ነገራችን ላይ ሴት ልጅ ከቆረጠች ቆረጠች ነው ማለት ነው። አብርሽ ማለት ነው የወደፊት ህይወትሽ አያሳስብሽም ወይ? ከኔ ወጥተሽ ሌላ ህይወት ልትጀምሪ ነው እና ታዲያ ቆማ ልትቀር ነው እንደ? ህይወት ይቀጥላል ሀቢቢ። አንተ ራስህ እኮ ሳትፈታት ከእሷ ጋር ሆነ ህይወትን እየመራክ ነው ያለው፣ ከ10 ሴት ጋር እየተለጣጠፍክ ማለት ነው። እሷም ደግሞ እንደዛው። እንዴት ነው ለአንተ ብቻ ነው ህይወት ያለው ለእሷ ህይወት የላትም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? ደህና ናቸው? ትናንትና አይታችኋል ማለት ነው። አብርሽ ማለት ከፈጣሪ ውጭ ፈጣሪ ራሱ ያውቃል ብላችኋል። እኔ እንጃ እኔ አይመስለኝም። እና ትናንትና ሩታዬ ያን ነገር ስታቀርብለት ከኔ ሌላ ህይወት ይቀጥላል። በነገራችን ላይ ብዙ ሴቶች ከሱ ተለይቼ መኖር አልችልም ምናምን ሊሉ ይችላሉ፣ በጣም ያፈቀሩ ማለት ነው። ግን ህይወት ይቀጥላል። በቃ ህይወት ያም ሆነ ይህም ይቀጥላል። አንተ ካልፈለግ ምን ይደረጋል? አንተ እኮ ትዳርን የምትፈልግ ከሆነ ይሄ ነገር እንደሚመጣብክ ማወቅ የነበረብህ መቼ እንደሆነ ታውቃለህ። መጀመሪያ ሰዓት አንተ ከሄርሜላ ጋር፣ ሄርሜላ ናት ማናት፣ ከእሷ ጋራ አብረክ ስትሆን ነው ይሄ ነገር እንደሚመጣብህ፣ የፍቺ ወረቀት እንደሚመጣብህ ማወቅ ያለብክ ማለት ነው። ሩታ እኔ ትክክል ናት ብዬ ነው ማስበው። ለመሰላችሁ አንድ ሴት ልጅ እስከዚህን አክል በጣም ትዕግስተኛ ናት። ካረገዘች ጀምሮ እስከ መውለጃዋ ድረስ ጭቅጭቅ፣ ንዝንዝ አስቡት። እቺ ሴት በጣም ትዕግስተኛ ናት። ያው የሰው ልጅ ደግሞ ታግሶ ታግሶ ትዕግስቱ መጨረሻ ላይ ሲደርስ ውሳኔ ላይ ይደርሳል ማለት ነው። የሩታማውን እንደዛ ነው የሆነው። ሁሉም ከጀርባው ያሉት ከጎኑ ያሉት ሁሉ ዛሬ ፍቺ ሲደርስ ነው ሁሉም የተሰበሰበው ተይ ምናምን ሌላት የመጣው። መጀመሪያ ሰዓት ላይ ኬርሜላ ጋር እያለ ሂድበት፣ እኛ ለአብርሽ ደስታ እሱን የሚያስደስተው ነገር ከሆነ ምናምን ምናምን እያሉ ነበረ። በነገራችን ላይ አሁን ላይ ደግሞ እሷ ደግሞ ፍቺ ውሳኔ ላይ ደግሞ ሆና ቆርጣ ስታሳያቸው ያለውን ነገር አብርሽ መጀመሪያ ነበር ማሰብ የነበረ። እኔ መለያየታችሁን አልፈልግም ማለት መለያየታችሁን አልፈልግም፣ ግን ደግሞ እሷ ከምትሰቃይ ብትለያዩ ደግሞ አሪፍ ነው ብዬ ነው ማስበው ማለት ነው። ሂጂበት ሩታ፣ ቀጥይበት የኔ ቆንጆ። አንቺ ብቻ ይመችሽ፣ እኛ አንቺ የተመቸሽ ነገር ሁሉ ይመችናል። አንቺን የምንወድሽ ማለት ነው። አበጋዝ እንግዲህ ፈዞን የቀረው ትላንትና ካያችሁት ማለት ነው። እና family like፣ subscribe እያደረጋችሁ አበረታቱን። በጣም ነው የምወዳችሁ።